ያንን በ photoshopping ሰሩትና ሬንጀር አልብሰውት ይህን ሁሉ ወታደር ማረክን አሉ። ጠቅላላ ኢትዮጵያ ወታደር እኮ ነው።
ፈጣን የሆነ ውጊያ ነው ያካሄድነው። ይሄ ውጊያ ደግሞ መንግስትም ያውቃል። ምርኮኛ በብዛት እንዳለም ይታወቃል። ዞሮ ዞሮ ለምንድን ነው እንደዛ ያለው የሚለው ያለበት ምክንያት አይገባኝም። እኛ ግን የኢትዮጵያ መከላከያ ሰራዊት ነን። ማንም ሊክድ ይችላል። ዞሮ ዞሮ አሁን ያለው ምርኮኛ ደግሞ እንደ በዓለም ሚዲያም እየታየ ስላለ የሚካድ ጉዳይ ሊሆን አይችልም ማለት ነው።
የላትም ኢትዮጵያ ወታደር። ስለዚህ እንዲህ አይነት ድሮም ውሸታሞች ናቸው። በውሸት ነው ያኖሩን፣ ውሸት ነው ያደነቆረን። ዛሬም በውሸት ያደነቁረናል። ስለዚህ for granted ለአንዴና ለመጨረሻ ጊዜ የእነሱ ፌስቡክ ላይ አይቶ የሆነ ነገር ወይም ፌስቡክ ወይም any የሆነ ነገር ላይ አይቶ ያን ላለማመን ወስኑ።
ኣንበሳ ወዲ ትግራይ መስመር ሓይልኻ። ስይፍ ግድም ስይፍ ግድም ኢሉ ጠዊጉ ድርብ ጋድሞ መኡኪሉ በስዕ ስልዕ ቁርፅ ኣቢሉ መራሕቲ ሓና ልዕሊ ኩሉ ቀንዲ ንብረቶም ኣፅዋሮም ኣንቂሉ ይድምስሶም ይጭፍልቖም ቁረፅ ዝብል ሰብኣይ ንሳው ጥበብ ተኸቲሉ መራሕቶም ቆንጢሉ ኣጥቅዖም ፀላእቱ ብጓሓት ኣኪቡ ጨፍለቖም ከቢቡ።
የተወሰዱ ሚሳኤሎችን መልሰናል። መድፎቻችንም ሌሎችንም ነገሮች ባዶ እጅ በካላሽን ብቻ እንዲቀር አድርገናል። ለዚህ ተደጋጋሚ ውጊያዎችን በማድረግ ጠላት ለኢትዮጵያ ስጋት የማይሆንበት ደረጃ አድርሰናል። መጀመሪያ መቀሌን መያዝ አለብን ብለን ባልንበትና ያ ጁንታ የከፈተብን ጦርነት ለኢትዮጵያ ስጋት ነበረ። ኢትዮጵያን መበተን ነው። ኢትዮጵያን እንዴት ነው የሚበትነው? ኦሮሞ ውስጥ የሆነ የነሱ ተላላኪ ፈጥረዋል። አማራ ውስጥ እንደዚህ ፈጥረዋል። ደቡብ አካባቢ እንደዚህ ፈጥረዋል። ሁሉም የየራሱን ቦጭቆ ይዞ ይሄዳል ነው ሂሳቡ። ይሄ ነው የሞኝ ሂሳብ። ኢትዮጵያን ማንም ተሰባስቦ ቁጭ ብሎ እንደ ጭቃ የጠፈጠፋት አገር አይደለችም።